እንደዛ ስላልሆነ ነው። ጥፋት ቢኖር የሌለውን አሳስቦኛል የሌለውን ምናምን እየተባለ 30 መግለጫ ጋጋታ የሚደረድረው ሰው ራሱ አፈናቅሎ ሲያቋቁምም ደግሞ እንደገና ይኸው ስጋት አለ እያለ ጥፋት እንትን እያለ ምንም ይል በሁሉም ቦታ ላይ ክፉ እጁን እየሰነዘረ ያለው ክፉ መናፍስት ወይም ክፉ አጋንንት ትንሽ ስህተት ከመንግስት ቢያገኝ ዝም ብሎ የሚለቅ ይመስላችኋል? ስህተት ጠፍቶ እኮ ነው። ስህተት ኖሮ ተሸፍኖ ያለፈበት አለ እንዴ? የለም። እና ከደህና ጋር ራስን ማስቆም እኮ በጣም ደህና ያደርጋል። እስኪ ተመልከቱት። አሁን ታዋቂ ምናምን የሚባሉ ሰዎች ጋር እስኪ ምንድነው ፎቶ እንነሳ አብረን ፊርማ ፈርምልኝ የምትሉት አለ አይደል? በቃ ከቻላችሁ እንግዲህ ዶክተር አብይ ጋር ፈርምልኝ በሉ እንጂ እነዛ ሰዎች መቼም ቢሆን ዶክተር አብይን ስሙን ብቻ ነው እያነበነቡ በቅዠታቸውም እሱን ካላነሱ እስትንፋሳቸው የሚቋረጥ ሙታኖች አሉ። እሱን ሲያነሱ ብቻ ህይወታቸው የሚቀጥል፣ እሱን ሲሳደቡ ብቻ ህይወታቸው የሚቀጥል የብዙ በቀቀኖች አሉና እንደ ሀገር ስታስቡት ያሳዝናል። ግን ለዶክተር አብይና ለኢትዮጵያ ለሚወዳት ኢትዮጵያ ልጁ የኢትዮጵያ ስጦታ ነው። ሀቅን የያዘው እስከመጣበት ድረስ እስከሰራበት ድረስ በምክንያት እስካሁን ድረስ እሱን ሊያስተች የሚችል ሀቅን የሻረበትን ሁኔታ አላየን። ካየን እዚህ ቦታ ላይ ብለህ አምጣ። እስካሁን ድረስ ባለችዋ ላይ ዶክተር አብይን አንዲት ነገር እናገራለሁ ማለት እኛ መባስ አለብን። ያንን ሰው ለማጥፋት ያንን በሽታ ከሀገራችን ላይ ለመንቀል እኛ መባስ አለብን። ምክንያቱም አላየንም። የምናየውን አጥፊ በርባን እየተጨበጨበለት ኢየሱስ ክርስቶስ ይሰቀል እንደተባለው በፌስቡክ የሚያወራ ጅኒ አጋንንት ይሁን ሰው ሳይታወቅ ለእርሱ እየተጨበጨበ የሚሰራው ሰው እዚህ ጋር ብርድና ቁር እየተፈራረቀበት እንቅልፍ አጥቶ ለራሱም ሆነ ለቤተሰቡ ሕይወት ሳይሰጥ ፍቅር ሳይሰጥ ከዛና ከዚህ እየባዘነ የሚተጋውን ሰው የምትሰድብ መረገም ካልሆነ በስተቀር ሌላ ነገር አይደለም። ሰይጣን ራሱ ቢሆን እንደዛ አይሆንም። ሰይጣን ቢሆን ማለት ሊወሰውስ ይችላል፣ ሊቀሰቅስ ይችላል፣ ሊያግባባ ሊጀነጅን ይችላል ወደ ስህተት እንድንሄድ እንጂ አሁን እንደምንሰማቸው አይነት ሰዎች አይነት ሰይጣን ራሱ አይሆንም። ምንም ሰይጣን ራሱ ደንግጦ የሚጠፋ ይመስለኛል። እስከ እዚህ ደብረ ሲና ድረስ ሲመጣ ሴቶች ተደፍሯል። ስንት ትምህርት ቤት ወድሟል። ያ ሁሉ ነገር ሲወድም ሲናገር የነበረው ሰውዬ አሃ እኔ ደግሞ የባሰ አድርጌ የማላወድመው ብሎ የተነሳ ነው። እንደው ዛሬ በእውነት ስለ አማራ ወይም አማራ ማለት በዘመኑ ቋንቋ ላውራና እኔ ያንን ቋንቋ ብሔርተኛ አይደለንም የምለው ለዛ ነው። ምክንያቱም የጠላት ወጥመድ ብቻ ስለሆነ ይሄን ነገር እጸየፈዋለሁ። በቃ ብሔርተኛነት ለጠላት መግቢያ ሊሆን የሚችልን አካባቢ በሙሉ ጠላለሁኝ። ከድሮ ጀምሮ ነው። አሁን የሆነ ወቅት ላይ ምናምን የመጣ አይደለም። እና አማራ ነኝ ያለ በእውነት አማራ ነኝ ያለ ዛሬ አንገቱን ደፍቶ ድራሹ ነው መጥፋት ያለበት። በፖለቲካው ላይ አቀና ብሎ ሊያወራ የሚችልበት ነገር የለም። እዚህ ውስጥ ልትኖሩ ትችላላችሁ፣ የእኛ ሰፈር ሰዎች ወይም ከአማራ ክልል የተወለዳችሁ። እንግዲህ በአማርኛ በማውራት ከሆነ የእኛ ሀገር ፖለቲካ መቼም የእብዶች እብድ ነው። ኦሮሞኛ የሚያወራ ኦሮሞ ነው። ኦሮሞኛ ያወራል፣ አረብኛ ያወራል፣ አማርኛ ያወራል። ያን ሰውዬ ምንድን ነው የምታደርጉት? ግዕዝ ያወራል፣ እንግሊዘኛ ያወራል፣ አማርኛ ያወራል። ይሄ ሰውዬ ምንድን ነው? እንግሊዛዊ ነው ወይስ የድሮ ሳባዊ ነው? ማን ብቻ ሁሉም ለመጫወቻነት ነው። እና ይህንን እንትን ባንለው ዛሬ ላይ መከላከያ እዛ ጋር ተገደለ ያለ ሰው መከላከያ እኮ ወያኔ እንደዛ አድርጎ የመጨረሻ እስትንፋሱ እንደዛ አይነት ነውር ከመፈጸሙ በፊት እኮ በየጊዜው እነ ጀነራል ባጫና እነ ጀነራል አበባው ጨምሮ ከዛ በፊት የነበሩ ልጆች ስንት ዋጋ ከፍለዋል። ኦሮሞና አማራ የሆነ ብሔር ሁሉ ወደ መከላከያ እንዳይሄድ የመጨረሻ ለመጫወቻነት ብቻ እንደሆነ ተደርጎ ነበር የተሰራው። ያንን ሁሉ ነገር አልፈው ነው እዛ የደረሱ። እዛ ላይ የመጨረሻ ነገር ተደርጎበት ማርቆስ ላይ አንተ ተደብቀ መምታት በባሰው ተፈጸመ። ወለጋ ሰው ሞተብኝ፣ ማርቆስ ላይ ሰው መግደል፣ መራዊ ላይ ሰው መግደል፣ ደግሞ በክላይ ወንድ ከሆነ በክላሽ የማይገጥመን በድሮን ለምን ይመጣል? እንዴት አይነት ፌዝ ነው?
ግን ማንን ነው እንደዚህ የሚባለው ከተባለ በዛም በሉ በዚህም በሉ እናንተ በጮኻችሁበት ቁጥር እናንተን እያስጮህኩ የእናንተን ሀገር አፈርሳለሁ የሚል ጅራት ከኋላ ስላላቸው ነው። ምንም ይባል ምንም ደግሞ የእኛ አምላክ ደግሞ የኢትዮጵያ አምላክ ደግሞ ያንን አያደርግም። እውነት ያሸንፋል። እስካሁን እንድንቆይ አልነበረም የተባለው ሐምሌ 28 የተጀመረው እስከ እንቁጣጣሽም እኮ አይሆን ነበር። እንቁጣጣሽ ላይ ቆይ ለእንቁጣጣሽ ብሎ ብዙ የእኔ ጓደኞች ብዙ ሰው ቤተሰባቸው ጋር ሁሉ ተፈክሮባቸው ነበር። እንቁጣጣሽን አለፍ ነው። ቆይ ለመስቀል ታያለህ ተብለው ደግሞ አሁንም የቤተሰባቸው አለፍ ነው። አሁንም መጣን ወደብ አገኘን። እንደው ፓን አፍሪካኒዝም ኢትዮጵያ ውስጥ አካሄድ ነው። የአፍሪካ ህብረት እንደዚህ እንደዚህ ይኸው አካሄድን፣ ይኸው አሁን እዛ እያንዳንዱ ምክር ቤት እየተካሄደ ነው። ሰው እየተወያየ ነው። ሰው በተወያየ በተነጋገረ ቁጥር ደግሞ ብዙ ነገሮች መፍትሄ ያገኛሉ። ችግሩን እና ችግሩን ሊፈታው የሚችል ሰውን አላገናኝ ብሎ ነው ይሄ የጥፋት ደላላ መሀል ላይ ሆኖ ነገሮችን እየቆረጠ የራሱን የክፋት ድር እያደራ የራሱን ክፋት እየደረደረ መሀል ላይ በጥፋት የሚነግድ ቆሻሻ በዝቶብን እንጂ እንደ መንግስት ለመንግስት የሚደርስበትን ከመንግስት ጋር ፊት ለፊት ራሱ የእኛ ሀገር ሰው እኮ በጣም የዋህ አማኝ እኮ ነው። የሚገርማችሁ መሪውን ወይም ያን ችግር ይፈታል የተባለውን አካል መድረክ ላይ አግኝቶ ጥያቄ በመጠየቁ ሀሳቡን በመናገሩ ብቻ እኮ ደስተኛ ሆኖ ችግሩ የተፈታለት ያህል ተሰምቶት የሚሄድ ህዝብ እኮ ነው ያለን። ይህን ህዝብ የሚበዘብዝ ሰው የተረገመ ነው፣ ያልታደለ ነው። እና በዛ የሚሆን በዚህ ሁሉም በመልካም ይሆናል። ማንም ይሰባሰብ ችግር የለውም። ማንም ይሰባሰብ ችግር የለውም። እዚህ ጋር የምናወራው ያ ስለሆነ እዛም ይበል እዝም ይበል ክፉዎች እንዳልኳችሁ በዛ ከሆነ እኛ ብቻ ደህናዎችን ብቻ መጫወቻ እንዳያደርጉ ደህና የሆናችሁት ወንድሞቼ ደህና ሆናችሁ ከምትወዷት ሀገራችሁ ጋር ደህንነታችሁ ተጠብቆ ደስታችሁ እውን እንዲሆን የፈለጋችሁትን የሀገራችሁን ስኬት የእናንተን ስኬት ከምትወዷቸው ቤተሰብና ወገኖቻችሁ ጋር ሆናችሁ የምታከብሩበት ሰዓት እንዲመጣ እሱን ማረጋገጥ መቻል እንጂ ያ ለራሱ ይባሰው ለራሱ ይባሰው። ስሳደብ ኖሬ እኔ እዛ ቦታ ላይ ብቀመጥ ምንድን ላደርግ ነው? መንገድ ስዘጋ ኖሬ፣ ሰው ስገድል ኖሬ፣ ትምህርት ቤት ስዘጋ ቆይቼ ስሳደብ ቆይ አፌና አንደበቴ ምናምን ስራዬ በሙሉ በጥፋትና መጠፋፋት ላይ ሲገለጥ ኖሮ እዛ ቦታ ላይ ና ቁጭ በል ብባል እቀመጣለሁ ወይ? አይደለም። ዓላማው እንደሱ አይደለም። እነዛ ወጥንጨቶች ናቸው። እነዛ በቃ ለዛ ብቻ ነው የተሰሩት። ማፍረስ ብቻ ነው ስራቸው። ጩኸታቸው በሙሉ ለማፍረስና ለማፈራረስ እንጂ ለመስራት ያይደለም። ጩኸታቸው፣ ፍከራቸው ሁሉ በየሄዱበት ለውርደትና ለውርደት ብቻ እንጂ ለክብር ያይደሉ ሰዎች ናቸው። ይህን ደጋግሞ መናገር አያስፈልገውም። ማን እውቀትም አያስፈልግም። ምንም ነገር አያስፈልግም። ያንን ነው የሚናገር። ንግግሮች ይታወቃሉ። ሰውን ያህል ክቡር ፍጡር ይህን የሰራው ይህን የሰራው ብሎ የሆነ ነገር ይባላል እንጂ ጥቅሉን እንዲህ ብሎ ጥቅሉን እንዲህ ብሎ መጣል በጣም ነውር ነው። በጣም አብይ አማራ ተወካዮች ፊት የሆነውን ሁሉ ተናገረ። ትክክል ስለሆነ አንዳቸውም አላስተባበሉም። አዎ ሱሌማን ከድር ልክ ነው እኮ። እይታችን ራሱ ከመንደር ሰፋ ይበል፣ ሀገርኛ ይምጣ። በኩራት ራሱ እኮ ዛሬ እንደዛ ቆሞ ሲናገር እኔ መቼም የሻበት ካልሆነ በስተቀር ይህን ሰውዬ የሚቃወም ሰው አይዶን። በምን አሁን እንደው ሌላውን ተውትና ከዛ በኋላ የተጀመሩ ፕሮጀክቶች ናቸው። ለጎርጎራ ያክል በጀት የሰጠነው ነገር የለም። እናንተ ግን ያንን ነገር እውን እንዲሆን ስላልፈለጋችሁ ይኸው አስቀራችሁት አለ። ይቺ ብቻ አዘጋም ወይ? መከላከያ ተኩስ መተኮስ እንደው ይሄ ብቻ አንደበትን አይቆልፍም ወይ? የፋሲልን ግንብ እንዲታደስና ዘመኑን የሚዋጅ ሆኖ እንዲቀመጥ ሲባል ገንዘብ ይዞ መጥቶ ለሁለተኛ ጊዜ ደግሞ ሌላ እቅድ ይዞ ሄዶ አንተ አስፈልግም ተብሎ ሌላ ሌላ አጋንንታዊ አጋንንቱ የእንትን የእንትን ነው የእንትን ይህን ባህሉ ሊቀይር ነው ይህን ሊያጠፋው ነው ብሎ ይሄ መጥፎ ጭንቅላት ያለው ሰው አጥፊነትን የሚናገር ለዛ ነው እንጂ እኮ መልካም የሆነ ሰው እኮ ስለ ጥፋት አያውቅም። ብታስተምሩትም ብንነግረውም እኮ አይገባውም። ግን እንዲህ ብሎ ነው የፋሲልን ታሪክ እንዲህ ሊያደርግ ነው ምናምን። የፋሲለደስን ታሪክ ማን ያጠፋው? በጣም በሚገርማችሁ ከኔም ጋር እንደው ማን እንትን እንዳለ ባናቅም በሌላም ጊዜ አውርቼው የማውቀው ቴዲ ቴዲ እያሉ የቴዲን ታሪክ ማጥፋት፣ በላይ በላይ እያሉ የበላይን ታሪክ ማጥፋት፣ ፋኖ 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 አትበሏቸው፣ በፋኖ ስም የመጡ ሌቦች ብላችሁ ወይም ራሳቸውን ፋኖ ብለው የሚጠሩ ሌቦች ብላችሁ ጥሩልኝ እያልኩ ብዙ ጊዜ የምናገረው ለዛ ነው። እሱንም አረጋግጠውልኛል ዶክተር አብይ። አፄ ቴዎድሮስን ማን ነው ያስገደላቸው? እኛ ከእሳቸው ጋር ብንቆም እንግሊዞች ያውቁ ነበር ወይ? አሉበት ቦታ ድረስ መርቶ የወሰዳቸው ማን ነው ብለዋል። በቃ እሱን ነው። አፄ ቴዎድሮስን የበላ እንደ ድመት ልጇን እንደምትበላዋ ድመት ነን እኛ። ዶክተር አብይ አይ በቃ ብለው እኮ ቢሄዱ እዚህ ላይ ተነቅሰው እየጮሁ ይመጣሉ እያልን አሁንም ይህንም ደጋግሜ ያወራሁት ነገር ነው። የሚመጡት እነዚህ ዛሬ የሚሳደቡ ሰዎች ናቸው። ምክንያቱም ዶክተር አብይ ስለሰራ ነው እንደዚህ የሚሰደበው። ነገ ደግሞ የሆነ ሰው እንኳ ቢመጣ የዶክተር አብይን ታሪክ እየተረኩ ወደኋላ ይህን ሰው ለመጎተትና ለመነጀስ ያንን ታሪክ ያነሳሉ። ዓላማቸው ስራን ማደናቀፍ ነው፣ ስራን ማስተጓጎል ነው፣ ማበላሸት ነው እንጂ እኮ የሆነ ነገር አይደለም። እነዚህ ሰዎች ወጥ እንጨት ናቸው። ከኋላ የሚገፋቸው ሌላ ኃይል አለ። በቃ እነዚህ በጣም ጸያፍ ናቸው። እናንተን በቀላሉ የምትወዷቸው ሰዎች እናንተን ለማጥፋት ወይም ለእናንተ መጎዳት የሰሩለት ነው በጣም የምትቆጡት እንጂ የማታውቁት ሰው እኮ ምንም ነገር ቢል አትደነቁም። እኔ አሁን ሌላ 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 ሀገራት አሉ ብዙ ስማቸውን ማንጠራው ለምን ዛሬ ጥላት አናበዛም? መስራት ያለብን እንሰራለን፣ እያሸነፍንም ስለሆነ። ግን እነዛ ሀገራት እንደነዛ አይነት ባለጌ እንደነዛ አይነት ግም እጅ እኛ ውስጥ ባያገኙ መች መጡ ነበር። እነዚህ ለሀገራቸው ለተወለዱበት ምድር ያላዘኑ እነዛ ለምን ሊያዝኑልን ይችላሉ? እንዲያዝኑልንም አንፈልግም። Okay፣ ካሰች ሽፈራው ጉባኤ እናመሰግናለን። አዎ በጣም እንግዲህ ያው የማየውን እዚህ ሆኜ የሚሰማኝንም ነው። ካገላለጽ ከምን እንግዲህ ስህተት ካለም ያው ትረዱኛላችሁ። ጅጅ ገብሬን ወለጋም እነዚሁ ነበሩ የሚገሉት፣ ጥርጥር የለውም። አሁን ወለጋ ላይ የታለ አማራ ክልል ገባ። መግደልና ማሰቃየት ፈጣሪ የዘሩትን ያሳጭዳችኋል። እግዚአብሔር እውነቱን የት እንዳለ ያውቃል። ፈጣሪ የለም መድኃኒት ለሕዝብ ይድረስለት ነው። አዎ እውነት ነው። ጂጂ ገብሬ ባለፈውም እየተናገርኩ ነበር፣ ሰምተሽ ከሆነ እኔ ከሁሉም ቦታ ላይ ኢትዮጵያ ውስጥ ያለ ጠላትነት በሙሉ ያለ የጥፋት እጆች በሙሉ የሚመለመሉት ከዛ አካባቢ ነው ወይ? እንደዛ ነበር እንዴ? ሶማሌና አፋር እኔ እኮ ተጣላ መስሎ ነበር። ደቡብ ክልል ላይ እኮ አሁን ይሄ ደቡብ ምዕራብ ኢትዮጵያ የሚባለው ክልል እኮ እዛ አካባቢ ላይ የጉራ ፈርዳ የምናምን እልቂት እየተባለ እንደዚህ እነዚህ በሆነ ቦታ ላይ 17 ተማሪዎች ታገቱ ተብሎ አብንና የሆኑ ሰዎች ሆነው የሰሩት ድራማ፣ ከዛ በኋላ ደመቀ መኮንን ሳይቀር በቦታው ላይ ሄዶ ሁሉ ፍለጋ የሰነበተበት በጣም hot issue ሆኖ እንደዚህ የጦዘ ያንን ሁሉ ስናይ አሁን እዚህ እኔ በደጀን አካባቢና በዚህ በበረሃው ላይ ያዩዋቸው ልጆች የማይታወቁ ሆነው መጥተው ከደጀን ላይ ተገንጥሎ ባለችው እኔ የተወለድኩባት ቦታ ላይ ሀገረ ሰላም የምትባለው ቦታ ላይ ሰው ማገት ጀመሩ። እና ሰው እንዴት እንደዚህ አይነት ነውር ትሰራላችሁ ምናምን ብዬ ከዛ አካባቢ ያሉ ሰዎችን ስናገራቸው ኧረ እኛ አናውቃቸውም ሰዎችን አሉ። እካ እዚህ ከጓጽዮን እስከ ፍቼ ሰላሌ እዚህ ሱሉልታ ድረስ ባለው ላይ መጠው ላፍ አድርገው ይዘው ስለሚሄዱ አንድ መኪና ያልፋል። ሲያልፍ ታዩታላችሁ። ያ መኪና ግን ወይ እንደዚህ አይነት የሆነ ስራ ሰርቶ ሰዎችን ይዞ ወይም አስቆሞ የሆነ ነውር ሰርቶ የሄደ ነው። ከዛ ቦታውን ብታተራምሱ ብትፈልጉ ምን ብትሉ የለም። ለምን? ሰዎቹ ከሌላ ቦታ ነው መጥተው ያንን ነገር አድርገው ትሄዱ። አጣዬ እንደዛ ሆነ እንደዚህ ሆነ እያልን የምንለው ነገር በሙሉ አሁን እኮ የኢትዮጵያን ጉድ ተመልከቱ ብዬ ደጋግሜ የምነግራችሁም ለዛ ነው። አሁን የመጨረሻው ሰዓት ነው። ይሄ ጉዳይ ሲፈጠርም ደግሞ ደሱም ጋር አቤ ቶክቸውም ጋር ላይ ያወራሁት ነገር ነበር። ይሄ የኢትዮጵያ የመጨረሻ ጠላቶች አፍረዋል፣ ተስፋ ቆርጠዋል። የትኛውም ቦታ ላይ ከዚህም ከዛም እያሉ ሲያምታቱ የነበሩት ኃይሎች ዛሬ ተስፋ ስለቆረጡ መሪ የሌለው፣ መነሻው የሌለ፣ ከተማ መሃል ተኩስ የሚል ጥፋትና ጥፋት ብቻ የሚያባብስ፣ እልቂትን የሚያባብስ፣ የሕዝብንና የሀገርን ታሪክ ክብርም አብሮ ለመቅበር የሚሰራ መጥፎ ሴራ ነው ይሄ ስራ የሚል ነገር ነበር። እሱ ነው እኮ እየሆነ ያለው። ተስፋ የቆረጠ ሰው የሚያደርገው የለም ከእስከሚባል ነገር የለም። ዝርዝር ጥያቄው በዝርዝር ያልተቀመጡት መነሻና መድረሻ እንዳይኖራቸው ጥፋት ብቻ እንዲባባስ ነው። መሪው ያልታወቀው አንዱ ቢክድ አንዱ አንዱ ቢሞት አንዱ አንዱ ቢደራደር አንዱ አንዱ ቢጸጸት አንዱ ምንጊዜም ሰላም እንዳይመጣ ለማድረግ ነው። የሆነ አንዱ እንኳን የሆነ ነገር ቢል እንደዚህ እንደዚህ እየተባለ ያኮረፈ ሁሉ አልባስ የለው፣ መነሻ የለው፣ መገኛ የለው፣ ሎጂስቲክ የለው፣ ማን ይምራው ማን ባለቤት የሌለው ያበደ እብድ ሁሉ ተነስቶ የሚያብድበት፣ የሚሰርቅበት፣ የሚያዋርድበት፣ የሚዋረድበት ሁለመናው መነሻ ምንድነው የሚባል እኔ I don't know፣ ይሄ ውጥንቅጡ ዝብርቅርቅ ያለ ነገር ነው። የተነሰነሰ ሳር በሉት። ተነሰነሰ ሳር ከዚህ ነው ከዛ ነው ብትሉት ምንም እንትን አይልም። እና በዛ አይነት መልኩ እኮ ነው ዛሬ አሁን አንዳንድ አንተ ምናምን እኔ እንደውም እዚህ ስልክ ላይ አስቀምጬ account ሁሉ አስቀምጬላችሁ ነበረ። ብዙ ሰዎች ድጋፍ አድርገዋል፣ እግዚአብሔር ይስጣቸው። ነገም ተነገ ወዲያም እንደዛ አይነት ነገር እና ስልኩን እዚህ ጋር ያላችሁ ወዳጆች ሳይሆን ሌላው ለክፋት ቀድሞ የሚጠቀምበትና ብዙ ማንገራገር ምናምን የተናገረበት ነው። ያ እንደኔ አሃ ለካ መጥፎ ነገርን መምታት የሚችል ይሄ ነገር ሀይር ነው መልካም ነገር ነው ማለት ነው እየተደረገ ያለው ብዬ እንትን አለ። ምቀኛ ካልበዛበት ጠላት ካልተጸጸተ አሁን ይሄ ምንድነው strike ውስጥ አስገብተውታል። ለምሳሌ ይሄንን አሁን እስከ ግንቦት 10 ድረስ በፈረንጆች አቆጣጠር አንድ strike አለበት። ማስጠንቀቂያ ውስጥ ነው ያለው ይሄ ቻናል ለማዘጋት ማለት ነው። እንደዛ እንደዛ ሁሉ ሲያደርጉ አሃ በቃ የሚጠቅም ነገር ነው ብዬ ስልኩንም እንደዛ እንትን አልኩና እናንተ መልካም ነገሩን ሳታመጡልኝ ክፉዎች ቀድመው በስልኩ በዋትሳፕ እና በቀጥታ ስልክም እየደወሉ የሚያስፈራሩ አሉና አምነንበት ነው የምናደርገው። ለሆነ ለሆነ ነገር አይደለም። ላመኑበት ነገር ደግሞ ሰው የሆነ ነገር ሲያደርግ የበለጠ እየጠነከረ የበለጠ ወደፊት እየገፋ ነው የሚሄደው። እና okay፣ እስኪ አሁን ልልዬ እንኳን ደህና መጣሽ፣ ጠፍተሽ ነበር። ሱቢሳ ገለቱ ፈይሳ ጉባለች ፈጣሪ ባል እናመሰግናለን። የተናገረው እውነት እንጂ ለማንም አልዛው በየትኛውም ቦታ ለማድረግ የምፈልገው እንደዛ ነው። ባለማወቅ ካልሆነ በስተቀረ ይሄ ነው ያ ነው የምለው ነገር የለም። ሞግታለሁ፣ በሀሳብ መሟገት እንችላለን። ልልዬ እንኳን ደህና መጣሽ። TENE ሰላም ሰላም ብለናል። Okay፣ ስለማን ቃድር አዎ ተስፋ የቆረጠ ነው፣ እውነት ነው። በየትኛውም ቦታ ላይ ብትሄድ እንደዛ ነው እየተደረገ ያለው። አሁን በጣም እዛ በየቀኑ እደዋወላለሁ። እኔ እናንተ ጋር የማላመጣው normally ሰላም እንደሆነ ካወቅን ሰላም ነው እላችኋለሁ፣ እንተማመናለን። የሚደበቅም የለም ምንም የሚል ነገር የለም። ተደብቆም እኛ እንዲፈታ ስለሆነ የምንሰራው መድረስ ላለበት እናደርሳለን። ግን እንደዛ አይደለም የተባለውን የተደገሰውን ድግስ ብታዩት የምንለው ለዛ ነው። ስንቱ ተደግሶ የቀረ በዙ ቢቢ ሰላም ብለናል። እንዴት ናችሁና? ሐቁን ከዛም ይሁን ከዚህ ለእኛ የሚጠቅም ሰው የለም። የትኛውም ቦታ ላይ ይሄ ሸቃ ላይ ነው። ይሄ ነፃ ያልወጣ ነው፣ ጥገኛ ነው። የትም ቦታ ላይ ቢሄድ እውነቴን የምላችሁ አሁን ይቺ ወደቧን ስናረጋግጥ ሌላውም የሚመጣ አለ። ያ እየሆነ ሲሄድ አሁን ያሉ ነገሮች እነዚህ ቦታ ላይ ጥቂት ቦታ ላይ ነው የቀሩት። እነዚህ እንትኖች ሲነቀሉ አሁን የዛሬው የልዩ ኃይሉ ከዛ የነበሩት የልዩ ኃይል እንትኖች ራሱ በቁጭትና በምን የሚገቡበት ነገር አለ። እነሱ እዛ ጋር ሄደው በመመረቃቸው ብቻ እዛ ጋር ያኮረፈው ኃይል እንደ ጠላት ነው የሚያያቸው። እውነትን ለማራመድ የሚሰሩ ሰዎች ጋር አመራሮች ጋር እኮ ይሄ ቡድን እንደ ጠላት ነው የሚያይ። ስለዚህ fight ያደርጋል። መተጋገስ የለም፣ ትዕግስት የለም፣ ሊስማሙም አይችሉም። ምክንያቱም ያ የተሸጠ ነው፣ ይሄ ሀገርኛ ነው። ያ የተሸጠና በዛው በውርደቱ አብዶ የቀረ ነው። ይሄኛው ግን መጀመሪያ ላይ ተሳስቶ የገባበትን ነገር በስራ ለማካካስ የሚተጋ ነው። ስለዚህ ያ ነገር ከቦታው ላይ ይደርቃል በቅርቡ። ያ ሲደርቅ የምንዘጋጀው ለምርጫችን ብቻ ይሆናል። በየትኛውም አግባብ ከዛ ቀጥለን ይሄ በየቢሮ ላይ ተወሽቆ ያለ ቦታው የተቀመጠ ያለ እውቀቱ የተቀመጠ በስርቆት የኖረ አሁንም ዛሬም ያ ሲሰራው የኖረው ገመናው እንዳይጋለጥ ብቻ በጥፋት ልቀጥላለሁ ብሎ ለነዛ የሚተባበራል። ጨለማ ውስጥ የኖረ አሁንም ጨልሞ የቀረ ብዙ አለ። እሱ ነው ጥቂት ነው የሚሆነው። ወዴት ነው እየሄድን ያለ ነው? እየተሸነፍን ብንሆን ሀቅ እየወደቀ እኮ ቢሆን ይሄ ሁሉ ፈተና አይበዛም እኮ። የሚያሳየው ፈተናው መብዛቱ ጦርነቱ እንደዚህ መሆኑ ይሄ ጦርነቱ ስላችሁ የ social media ው የምናምኑ ነው። በነገራችን ላይ እንደ social media ው እሳት የሚነድበት ቦታ የለም ኢትዮጵያ ውስጥ። ኢትዮጵያ ውስጥ እንደውም ጥይት ከገደለው ይልቅ የ social media ተስፋ ያስቆረጠው ሰው ይበዛል ብዬ ሁሉ አስባለሁ። ምክንያቱም አሁን የአስቸኳይ ጊዜ አዋጅ በታወጀበት በእኛ አካባቢ ላይ ቅዳሜና እሑድ በየቀኑ ሁለት ሶስት ሰው ይሞት ነበር፣ አንዲት ከተማ ላይ ማለት አንዲት ገበያ ቀን። አሁን የአስቸኳይ ጊዜ አዋጅ or ይሄ እንትን ከተባለ በኋላ ሁሉ በጊዜ ነው የሚሸከፈው፣ በዱላ በምናምን ሰክሮ የሚደባደብ በሆነ ተራ ለምን አፍጥጠህ ታየኛለህ፣ ለምን እንትን አትልም፣ ጋብዤህ ራሱ አልጠጣም ካልክ ለምንድን ነው እኔን ንቀኸኝ ነው ወይ የማትጠጣ ብሎ የሚገዳደለው ሰው እሱን ትቷል ማለት ነው። ብዙ እንትኖች አሉ። ይሄ ለምን ሆነ? አንድስ ነገር ብትሆን ከተደገሰው አንጻር ሰላም ነው ማለት ትችላላችሁ። አይ ደግሞ ሰላም ከሆንበት አንጻር ደግሞ አንድ ሰውስ ወይስ አንድ ቀንስ ቢሆን ለምን እንስተጓጎላለን እንላለን። እያንዳንዳችን ለዛ ነገር አልተባበርንም። መልካም ነገር ላይ ስላልተባበርን በግል ቂም የፈጠርናትን ክፍተት ጠላት ተጠቀመባት። በዛው አጋጣሚ ላይ የብሔር ጠብ የሚያስጠላው እነዛ ነው። አሸናፊ የሌለበት፣ ቢሞትም ቢገልም ውርደት ብቻ የሚጽፍበት፣ የውርደት ታሪክ የሚዘገብበት የሚከሰብበት ነው ብሔርተኛነት። ምክንያቱም እንደ ሀገር እኳ ብታወሩት ያሳፍራል ሌላ ሀገር ላይ፣ የዚህ ዘመንም ደግሞ ጉዳይ ስላልሆነ አይጠቅምም በቃ። እና ያንንም የሚወራውንም አይነት ምንም አይነት ግንኙነት የሌለው ተግባር ስለሆነ ከጀርባ የሚፈጸመው ከዛ መጀመሪያ ከሚወራው ከመሸፈኛው ጋር ከባነሩ ጋር አይገናኝም። ምንም በፍጹም አይገናኝም። አንዴ ይጀመራል። ከተጀመረ በኋላ በለው በለው ነው። ይህን ነገር ጥሩ አይደለም እኮ፣ እንደዚህ ብለን አይደለም እኮ ምናምን ሲባል no የሚያስቆም ነገር አፍረዋል። እነዛ ሰዎች ስላፈሩ ነውራቸውን በመግደል ብቻ ሸፍነው የሚያስቆሙ የሚመስላቸዋል። አሁን አንዳንድ ሰዎች ሰው ሲገል ተደብቆ ለሆነ ተራ ስሜቱ ሰው ገላለሁ ብሎ ሲተኩስ የሆነ ሰው እዛ ቦታ ላይ ተገኝቶ ያንን ነገር ካየ እከሌ አይቷል፣ ይህን ነገር ሊናገርብኝ ይችላል ብሎ ደግሞ ያንንም ለመግደል በመግደል ብቻ ነገሮችን ሚስጥር ደብቆ ምናምን ወይም ነገሮችን አጥፍቶ አሻራ አጥፍቶ ለመኖር የሚፈልግ እንትን የሚመስላቸዋል። እና ይህ አይነት ነገር ስለሆነ የተደገሰውንም እያሰባችሁ ስንት ቦታ ምን እንደሆነ፣ እዚህ ደብረ ሲና የመጠኑ ወያኔ ምን ብሎ ፈክሮ እንደመጣው፣ አሜሪካ አምባሲ ቀይራለሁ ያለችውን፣ ዶክተር አብይ የምትሄድ ከሆነ ተነስ መኪና plane አዘጋጅተንልሃል በዚህ ውጣ በዚህ ውጣ ተብሎ ተስፋ አስቆራጭ ነገር በሆኑበት ዶክተር አብይ የሬዲዮ ስርዓቱን ሁሉ ቀይሮ መከላከያ ሰራዊቱን ራሴ ከቦታው ሄጄ እመራለሁ ብሎ ሄዶ የሰራውን ነገር ስላልተነገረ ነው እንጂ ስንት ጉድ አለ። የማይታወቁ ሰዎች የማይታወቅ ጀነራል ላይ አካውንቱ ላይ ስንት ሚሊዮን ብር እየገባ ስንት ቆሻሻ ነገር ነበር ሲሰራ የነበረው። ያንን ሁሉ ስርዓት ቀይሮ ከመጣ በኋላ አሁን ዶክተር አብይ ስንት ጊዜ ነው የሚወለደው? ስንት ጊዜ ነው የሚያሸንፈው? ይሄ መረሳት አለበት። እኛ በእውነት ድል እናረክሳለን። እና በተቻለ አቅም ራሳችንን መሆን። እኔ ድርዳሬን ስሰማው አይ አለመታደል በእውነት አንተን እንድንድ ያለ እንደው በቃ የተረገመ ይሁን ልል እችላለሁ። የሆነን ሰው ስሰማ በካሜራ ውስጥ ይሁን እየታየ ይሁን እየታየ ያልሆነ ይሁን የሚል ደግሞ አንዳንድ ሰዎች ደግሞ አሉ። ደግሞ እንደዛ ሆኖ የሚሳደቡ ማለት ነው። I don't know ማለት በተፈጥሮ ሰው እንደዛ መውደቅ የለበትምና እንደ አይነት ነውር የሚፈጽሙ ሰዎች ሁሉ አሉ። ፈጣሪ ድረስላቸው። እውነቱን ግን ማሸነፍ የሚችል ማንም ሰው የለም። ከሌለ እያሸነፍን እንደሆን ካወቅን ምንም መጨነቅ የለብንም። ዛሬም ነገም እናሸንፋለን። ይቀጥላል። በዛም ይሁን በዚህ ትንሽ ትልቁ እኛን እንዳነው እንድነው እያለ የሚለን፣ እንዲህ አደርግሃለሁ እንዲህ አደርግሃለሁ እያለ የሚያወራን፣ የሚፈክርብን፣ የሚያቅራራብን ሰው ሁሉ ለራሱ ጥቅም ሲል እንጂ እኛን ሊጠቅም ያለው ማወቅ ለራሱ ይሄ ትግል ለራሴ ነው። እኔ ሀገር እንዲያሳጣኝ ለማንም አልፈቅድም። ሀገር ማጣት አልፈልግም። ሀቅ እንዲጠፋ አልፈቅድም። አሰገደች ብሩ ረቡኒ ተስፋዬ እንዴት ናችሁ? እና እንደዚህ አይነት ነገሩ ይሄ የራስ ጉዳይ ነው። የግል በቃ እያንዳንዱ ሰው የራሱ ጉዳይ ነው። ዛሬ ላይ እንደዚህ ነው ወይ እንደዚህ ነው ወይ ብንላቸው ዛሬ ገና እየያዙ አየያዙ ሳያውቁ በተስፋ ላይ እያሉ ይህን ያህል የውርደትና የጭካኔ ስራ የሚሰሩ ሌቦች እነዚህ ጊዜ ቢያገኙ፣ እነዚህ አቅም ቢያገኙ፣ እነዚህ ሀብት ቢያገኙ፣ እነዚህ ስልጣን ቢያገኙ ምን ሊያረጉና ምን ሊያረጉ እንደሚችሉ ማሰብ እኮ ነው ያለበት። ሳይቃጠል በቅጠል ዛሬውኑ እንደነዚህ አይነት ጭንጋፎችን ወደሚገባቸው ቦታ ለመሸከፍ እያንዳንዱ ሰው መትጋት መስራት አለበት። ይሄ ግዴታ ነው። ለምን? ለራስ ብሎ። ዛሬ ጅንጀና ላይ ያለ ሰው፣ ዛሬ ገና በእግሩ መቆም አለመቆሙን ያላወቀ ሰው በዚህ ልክ የውርደት ታሪኩን ለመጻፍና ያለ ሀፍረት በዚህ ልክ በጭካኔ የሚጓዝ፣ አፉን ሲናገርም የሆነ ጥፋትም ሲፈጽምም እንደዛ ሲያደርግ ስታዩት ይህን ሰው መታገስ አያስፈልግም። ወንድነት ቢኖረው እኮ የተንበረከከ ሰው ቪዲዮ ቀርጾ አይለቅም። ስራ ስለሌላቸው ነው የሚጮሁት። ጩኸታቸው ላይ ስለሆነ ግብይቱ፣ ፎቶ ላይ፣ ካሜራ ላይ፣ ቪዲዮ ላይ ስለሆነ ሽያጩ ግብይቱ። እና እነዚህ ሰዎች አይደለም እናንተን የላኳችሁንም ቢሆን እኔ ብቻ እንኳን በህይወት ብቀር አይ አልተሳክቶም እላለሁ። እሱን ነው የምደግመው። አልተሳክቶም። ኢትዮጵያን አትነኩም። ኢትዮጵያ ለሚወዱ ብዙ የሚወዷት ልጆች አሏት። የሀቅ ልጆቿ በያሉበት በናፍቆት የሚያነቡላት፣ እሷ እንዲያልፍላት ሲሉ ብዙ ዋጋ የሚከፍሉላት እህት ወንድሞች፣ ልጆች፣ ሴቶች፣ እናቶች፣ አባቶች አሏት። ይሄ በየሚዲያው የሚያቀራራው ሸህና ቃልቻ ቄስ አይደለም ያለው። ከዛ በጀርባ ላይ በጸሎት በዱዓ ሀገራቸውንና ወገናቸውን ለማሻገር አይደለም ለኢትዮጵያ ለዓለም የሚጮሁ ብዙ እናት አባቶች አሉ። ብታምኑም ባታምኑም እውነቱ ይሄ ነው። እኔ አትናገሩ እወደዋለሁ፣ ምን እንደሆነ እንደው አላውቅም፣ ዝም ብዬ እወደዋለሁ የሚሉ አሉ። እንዲህ ቀላል ነገር አለ። ማንም ሰው ሲናገሩ ሁሉ ትደነግጣላችሁ፣ የሚያወሩትን ስትሰሟቸው ማለት ነው። እና እኔ ዝም ብሎ በአንድ ቀን የተሰራች በአንድ ቀን እንደዛ የምትላት፣ የሚገርመው ግን እንደነዚህ አይነት አረመኔዎችን እንደነዚህ አይነት እንደው ምን ሲረክስ ነው ምን ይወልዳል የሚባል ነገር አለ። በእንደዚህ አይነት ካልሆነ በስተቀር የኃጢአት ፍሬዎቻችን ናቸው እነዚህ ሰዎች። እነዚህን የኃጢአት ፍሬዎች ደግሞ ፈጣሪ በሚገባው እንዲሸክፍልን ጸሎት ማብዛት ይኖርብናል።
ማንን ነው?
አብይን እወደዋለሁ።
የት አውቀሽ ነው የምትወጂው?
እንዲያው በእንትኑ ሳየው ያሳዝነኛል።
ለምን እንደሚያሳዝነው?
እኔ እንጃ።
ማንን ይመስልሻል?
ጥሩ ሰው ነው አብይ። በጣም ጥሩ ሰው።
እኔ እንጃ ዘቱ እንዲያው ገበያ ካለ እግዚአብሔር ያውጣ እላለሁ። በቆርቆሮ በቆርቆሮ እያየሁት እግዚአብሔር ያውጣ ለእኔ ሰው ያርግ ትልቅ ሆነ እላለሁ።
ደስ ይላል።
ማንን?
አብይ።
ለምንድን ነው የምትወጂው? ለምንድን ነው የምታዝኚለት? ያሳዝንሻል ዝም ብሎ?
ያሳዝነኛል። ዘለቀ ይሙት።
በእውነት በይ።
ዘለቀ ይሙት ወንዴ።
ከዛ ትጸልይለታለሽ? ምን እያልሽ?
ክፉ እንዳታሳየው እያልኩ፣ አውጣው፣ አሽሉከው እያልኩ፣ አሽሉከው ይሄንን በላ አሽሉከው እያልኩ ያሳዝነኛል። በላው ውስጥ ነው ያለው። በላው ውስጥ ነው ያለው።
በላ ውስጥ ነው ያለው። ከዚህ በላ አውጣው እያልሽ ነው የምትጸልይለት?
አዎ።
ቆንጆ ነው ደግሞ።
ቅን ነው አይደል?
ጥሩ ሰው ነው።
በምን አወቅሽ ጥሩ መሆኑን?
ቅን ነው፣ ያስታውቃል።
በእውነት?
ዘለቀ ይሙት ቅን ነው።
ያስታውቃል። በቃ በጣም እኮ ነው እንትን የሚለው፣ ያስታውቃል። በቃ በጣም ነው የሚያስታውቀው። ደስ ይላል። እንደዚህ እያሉ እንደዚህ የሚያመሰግኑ እናት አባቶች አሉ። እና ሽንት ቤት በላይዋ ላይ የሚሄድ የሄደባትን እናት ብዙ ነገር ከሚኖርበት ነገር አንጻር ብዙ ብዙ ስቃይ ይደርስባቸው ቤተሰቦች አልቅሳችሁ አታውቁም? ቤተ መንግስት ላይ እራት የጋበዛቸውን እህት ወንድሞች ስታዩ በቤተ መንግስት ማለፍ ይከለከል የነበረበት ሀገር ላይ ቤተ መንግስት ባለጊዜዎች ወቅትዮች ምናምን እንደዚህ ጊዜ የሰጣቸው ባለጌ ባለስልጣናት አይደለም እኮ፣ ምንም የሌላቸው ሰዎች እዛ ቤተ መንግስት ውስጥ ገብተው አንድ የዕለት ጉርሳቸውን በልተው በመሪያቸው መሪያቸውን ፊት ለፊት ማየት፣ በሱ እጅ መብላት፣ በሱ እጅ መስተናገድ፣ እንዲሁ ይሄ ሰማይና ምድርን ራሱ አያስታርቅም እንዴ? እኛ አማኞች ስለሆን ነው። ሃይማኖት አለን በየትኛውም ቦታ ሁሉንም አላህ፣ እግዚአብሔር፣ ዋቆ ፈታም፣ ኢየሱስ ሁሉም አንድ ነን። እያንዳንዱ እምነት ላይ ያለውን ነገር ስታዩት ይሄ ሰማይና ምድር አያስታርቅም ወይ? ማንኛውም መሪ ነው። አይስክሬም ሲልስ የታየው ሰው እኮ ስንት ቀን ተጨብጭቦለታል። አይስክሬም ሲልስ የታየው ሰውዬ እንደገና ደግሞ ጎልፍ ነው ምናምን የሚባል ይሄ ኳስ ላይ በሆነ እኛ ሀገር ገና በሚመስለው አይነት ሽመል የሚመታው ጎልፍ ነው የሚባለው የጎልፍ ጨዋታ እዛ ላይ ሄደው ጎልፍ ተጫወቱ። ክሪኬት ምናምን እንደዚህ ተጫወቱ። አይስክሬም እኮ ባይደን በላ። እንዲህ አይነት የራሱን ናቂ የውጭ ናፋቂ ተደርገን ነው እንጂ ደግሞ እንደዚህ አይነት ልጅ ኢትዮጵያ ምድር ላይ የት ነው የምናየው ነው? እኔ ማመን ሁሉ ያቅታችሁ ይሆናል፣ ደንግጣችሁ ዝም ልትሉ ትችሉ ይሆናል እንጂ ይህን ሰውዬ ለመስደብ እንዴት ነው እንዴት ይመቻል? እንዴት አይነት አእምሮ ነው ይህን ሰውዬ ለመስደብ? አንድ ቀን የሆነ ቦታ አይደለም እኮ ያደረገው፣ ሁልጊዜ ነው ያደረገው። ከመጣ ጀምሮ በየዓመቱ በየዓመቱ ባገኘው አጋጣሚ ሁሉ ቤት እየሰራ ምን እያለ መጽሐፍ ጽፎ ነው። እኔ ብዙ ነው እንዲህ ሰውዬ ነው የምለው። አንድ ሰው ብቻ አይመስለኝ። እናንተ ለጓደኛችሁ ሴት ከሆናችሁ ለባላችሁ፣ ባል ከሆናችሁ ለሚስታችሁ፣ ለልጆቻችሁ የምትሰጡትን ጊዜ አስቡት። ይሄ ሰውዬ ከየት ነው ይሄን ሁሉ ጊዜ የሚያገኘው? እኔ የተረገመ ሰው ካልሆነ በስተቀር ከዚህ ሰውዬ ጋር የሚጣላ እኔ እግዚአብሔር ዝም ብሎ በቁሙ እሳት ሊበላው የፈለገ ሰው ካልሆነ በስተቀር አይመችም ለመጣላት ሰውየው። በዛ ላይ እኛ አንሰራም፣ ስናወራ ነው የምንውለው። ስናወራ ስንሳደብ ውለን በምን እንሰራለን? አቃቂር ሲያወጣ የሚውል ሰው እኮ ውስጡን የሞላው በነቀፌታ፣ በጥላቻ፣ በስድብ ስለሆነ መልካም ነገር እንኳን የለውም፣ እንኳን መልካም ስራ አይ እና አይመችም ሰውየው።
የማይመቹ ብዙ ልጆች አሉ። አሁን ብዙ ጀግና ልጆች አሉ። እኛ እንውጣ፣ ብንችል ለመከተል እንሞክር። አሁን በሸራተንና በቤተ መንግስት መካከል እያያችሁትን እንደው በቪዲዮ በምን በዛ አይታችሁት ከሆነ ይሄ እናንተ ሀገር፣ እኛ ሀገር ነው፣ እናንተ ሀገር ነው ይሄ። አሁን የአድዋ 00 ፕሮጀክትን ሌሎች ሲኮሩበት እኛ እንንቃ። ለመናቅም እኮ እውቀት ያስፈልጋል። ለመናቅ እና አሁን እንቅልፍ ተኙ ብትባሉ አዎ መተኛት፣ አዎ እኔ መተኛት ብቻ አይደለም ሱሌማን፣ እንደው ምን አይነት አቅም ቢሰጠው ነው ይሄ? እንደው የፈጣሪ ሙሊት የፈጣሪ ጸጋ ካልሆነ በስተቀር የሰዎች ሁኔታ አይደለም። እንደው ይሄ ሁሉ ሰው መናከሱ ራሱ በዛ ላይ ከላይም እሳት ከታችም እሳት እንደ ዳቦ መሀል አድርገን እያቃጠል ነው እያለን ከዛ ይህን ሰውዬ በብሔር ይህን ሰውዬ የትኛውን ቦታ ላይ ብትሄድ ወንድሜ ያኮርሃል። እድለኛ ከሆንክ ያኮራል። ማንኛውም ኦሮሞ ነኝ ኦሮሞ ነኝ የሚል ካለ ዶክተር አብይ የኦሮሞን ከፍታ ማንም ላይ ደርስበት ላይ ሰቅሎታል። ማንኛውም በብሔር የሚመጣ ፖለቲከኛ የዶክተር አብይን ካልሲውን መሆን አይችልም፣ ጫማውን መሆን አይችልም። ብታምኑም ባታምኑ ይህን ያዙትና ዛሬ ከመመላለስ ያዙት፣ ነገ ታዩታላችሁ። የትኛውም ቦታ ላይ ሁሉን የሚያቅፍ፣ ሁሉን ወገኑ የሚያደርግ፣ ከሁሉ ጋር በፍቅር የሚወድቅ ነው። ይሄ ነገ ለበቀል ሰውየው ተዘጋጅቶ እስከሚመጣ፣ መሳሪያ ገዝቶ እስከሚመጣ፣ አድብቶ እስከሚመታችሁ ድረስ እኮ ምንም ልታሸንፉ ይመስላችኋል። ወያኔ የሚያደርገው እንደዛ ነው። ራስ ወዳድ ማለት ሁሉ ሀገሩ፣ ሁሉ ወገኑ፣ ሁሉ ደጋፊው ማድረግ እንጂ ይሄ ከዚህ በፊት የነበረው የወያኔ አይነት ራስ ወዳድነት አይደለም። ያገኘ ሁሉ የሚገለው፣ ያገኘ ሁሉ የሚገለው፣ የሚወልደው ልጅ የነካውን ሁሉ ሁሉ የሚጸየፈው፣ እሱን ለበቀል ብቻ ሁሉ የሚተጋበት አይነት አድርጎ ራስን መሳል አይደለም። የትግራይን ሕዝብ እንደዛ አድርጎ ሰብስቦ አጣልቶ ጥቂት ሌቦች በተጠቃቀሙ ብዙ ድህነት ውስጥ ያሉ ሰዎች ከድህነታቸው እንዳይወጡ፣ ድህነታቸው ለነሱ ክብረት የሚጠቅም ተደርጎ የተሰራበትን ይህ ሴፍቲነት ፕሮግራም እየተባለ ተጧሪነት የሰው እጅ አያጠግብም። የሰው እጅ በሽታ ነው። በፍቅር ከሆነ ብቻ ነው። ይሄ ቀመር ተሰርቶ እኔ ስለሰጠሁ እኮ ነው እየተባለ የሰው ልጅ የሚሰባበር ማንነት የሚሰባበር ሰውነት ይዞ እንዳዳኝ እንደ ፈጣሪ አድርጎ ራሱ።